ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰለሞን ዲባባ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ረገድ እንዲሁም በዲፕሎማሲ ግንኙነት በ100 ቀናት 1001 ስኬቶችን ማስመዝገባቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም አስታወቁ። ጠቅላይ ሚኒስትሩ ከበዓለ ሲመታቸው ጀምሮ ያስመዘገቡትን ስኬት በተመለከተ ጋዜጣዊ መግለጫ ሰጥተዋል። ጽጌ ደረሰ ተጨማሪ አላት።
ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ሆነው ቃለ መሐላ ፈጽመው ኃላፊነትን ከተረከቡ 100ኛ ቀናቸውን አስመልክቶ የውጭ ጉዳይ ሚኒስቴር ጋዜጣዊ መግለጫ ሰጥቷል። በዚህም የላቀ የውጭ ግንኙነትና የዲፕሎማሲያዊ ስራ እንደተከናወነ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ተናግረዋል።
ብዙ ሀገሮች የመንግስታትን የስራ ጊዜ ስኬት እንደ መለኪያ፣ እንደ ናሙና ለመውሰድ 100 ቀናትን ያስቀምጣሉ እና በ100 ቀናት የሚከናወኑ ተግባራትን እንደ መነሻ እንደ መለኪያም የመውሰድ ልምድ ስላለ በእኛ በኩልም በ100 ቀናት ውስጥ 1001 ስኬቶች ተከናውነዋል የሚል መረዳት አለ።
በ100 ቀናት 1001 ስኬቶች የተገኙበት ነበር ያሉት ቃል አቀባዩ፣ በተለይም ከኤርትራ ወንድሞች ጋር ዝምድናችንን ለማጠናከር የተደረገው የአስመራ የጋራ ስምምነት የአፍሪካ ቀንድን የበለጠ ያረጋጋል፣ ኢጋድንም ለማጠናከር የበለጠ እድል ይፈጥራል ብለዋል።
በዚህ የዲፕሎማሲና የውጭ ግንኙነት እንቅስቃሴ ውስጥ በጣም ትልቁና ትርጉም አለው፣ የምስራቅ አፍሪካን ጂኦፖለቲካን ይለውጣል፣ ተጽዕኖ አለው። ኢትዮጵያ ከሌላ ሀገር ካላት ግንኙነት ባለፈ የአካባቢውን የኃይል አሰላለፍ ይለውጣል ተብሎ የሚታመነው ከኤርትራ ጋር፣ ከጎረቤቶቻችን፣ ከወንድሞቻችን፣ ለዘመናት የጋራ ታሪክ፣ እሴት፣ ባህልና ወግ ካለን ኤርትራውያን ወንድሞቻችን ጋር የጦርነት ደመናውን ለመግፈፍ በሁለቱ ሀገሮች መካከል ሁለቱም ህዝቦች አሸናፊ የሆኑበት ስምምነት የተደረሰበት እንቅስቃሴ ነው።
ኢትዮጵያና ኤርትራ ያደረጉት ስምምነት ለቀጠናው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ መረጋጋት ከፍተኛ ጥቅም ይኖረዋል ያሉት አቶ መለስ አለም፣ የበርካታ ሀገራት መሪዎችም የተደረሰው ስምምነት እንዳስደሰታቸውና ለመሪዎቹ ዓለም አቀፍ የሰላም ኖቤል ሽልማት እንዲበረከትላቸውም እየጠቆሙ ይገኛሉ ብለዋል።
በኢትዮጵያና ኤርትራ መካከል ያለው ችግር ኢጋድን እንደጎዳው መገመት ይቻላል። ስለዚህ አሁን ድርጅቱን የበለጠ የሚያጠናክር፣ በአፍሪካ ቀንድ ውስጥ አካባቢያዊና ኢኮኖሚያዊ ውህደት ለማምጣት የሚያስችል እርምጃ ነው። ስለዚህ በዚህ ወሳኝ ጊዜ ውስጥ ለሁለቱ ሀገሮች ህዝቦች እውቅና መስጠት ያስፈልጋል። በተመሳሳይ ለመሪዎቻቸውም እውቅና መስጠት ይገባል የሚሉ ሀሳቦች አሉ። በአንዳንድ በጎ አሳቢ ወገኖችም ዘንድ የማህበራዊ ሚዲያ ቅስቀሳ አለ። Petitions ሲፈረሙ እናያለን። ይሄንን መግለጽ ይቻላል።
የህዳሴውን ግድብ በተመለከተም በዚህ በ100 ቀናት ውስጥ ከግብጽና ከሱዳን ጋር ውይይት የተደረገ ሲሆን የኢትዮጵያን የማልማት እድል በማይጎዳ መልኩ ከስምምነት መደረሱም ተጠቁሟል። ለተሰራው ዲፕሎማሲያዊ ግንኙነት ስኬትም የሀገር ውስጥ ሰላም መረጋጋት መሆኑ ተገልጿል። በዚህም በሀገር ውስጥ ያለውን የተረጋጋ ሰላም በመገንዘብ የበርካታ ሀገራት ባለሀብቶች መዋለ ንዋያቸውን ለማፍሰስ ከስምምነት ደርሰዋል። ዜጋን ተኮር ዲፕሎማሲያዊ ግንኙነት በተመለከተ ጠቅላይ ሚኒስትሩ ወደ ተለያዩ ሀገራት በማምራት ወደ 3000 የሚጠጉ ዜጎችን ከእስር በማስፈታት ወደ ሀገራቸው እንዲመለሱም ሆኗል ያሉት አቶ መለስ አለም፣ ባለፉት 100 ቀናት የጥላቻ ዳመናን በመግፈፍ የፍቅርና አንድነት መንፈስ በመንፈሱ በርካቶች ከተለያዩ ሀገራትም ወደ ሀገራቸው ገብተዋል ብለዋል።
ቀደም ሲል በውጭ ጉዳይ ሚኒስቴር ደረጃ ሲደረጉ የነበሩ እንቅስቃሴዎች ነበሩ። በ100 ቀን ውስጥ ግን ሰፊ ዜጋን የመመለስ፣ ወደ ሀገር የመመለስ፣ ራስህ ተሳፈረህ በሄድክበት የአውሮፕላን የመመለስ ስራ ነው የተካሄደው። ይሄ symbolic ነው፣ ምሳሌያዊ ነው፣ አብነታዊ ድርጊት ተደርጎ ሊወሰድ ይችላል። ሌላኛው ባለፉት 100 ቀናት ምናልባት እናንተም አጋጥሟችሁ እንደሆነ አላቅም፣ ለዘመናት 27 ዓመት በላይ፣ 30 ዓመት በላይ ሀገራቸውን አይተው የማያውቁ ዜጎች ወደ ሀገራቸው እየተመለሱ ነው።
ኢትዮጵያ ከሌሎች ሀገራት ጋር የምታደርገው ሁለትዮሽ ግንኙነት የዜጎችን ክብር፣ ጥቅምና መብት መሰረት ያደረገ ሲሆን በዚህ ወር መጨረሻም በሰሜን አሜሪካ ጠቅላይ ሚኒስትሩ በተገኙበት የመደመር ጉዞ ይካሄዳል ተብሏል። በአጠቃላይ በ100 ቀናት 1001 ስኬቶች የተገኙበት የላቀ የውጭ ግንኙነትና የዲፕሎማሲያዊ ስራ የተከናወነበት መሆኑን የውጭ ጉዳይ ሚኒስቴር በሰጠው ጋዜጣዊ መግለጫ አስታውቋል።
ጠቅላይ ሚኒስትሩ ባለፉት 3 ወራት ውስጥ በበዓለ ሲመታቸው ዕለት በገቡት ቃል መሰረት የፖለቲካውን ምህዳር በማስፋቱ ረገድ የሰሯቸውን ታላላቅ ስራዎች አዳና አሰፋ እንደሚከተለው አዘጋጅተዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ የጠቅላይ ሚኒስትርነት ኃላፊነቱን ከተቀበሉ እነሆ 100 ቀናትን አስቆጥረዋል። በእነዚህ ቀናትም ጠቅላይ ሚኒስትሩ የተለያዩ ተግባራትን በሀገር ውስጥና በውጭ ሀገራት አከናውነዋል። ጠቅላይ ሚኒስትሩ በዋናነት በበዓለ ሲመታቸው ዕለት ለምክር ቤቱ ካደረጉት ንግግር ውስጥ የፖለቲካ ምህዳሩ ማስፋት ሲሆን፣ በዚህም ከኢህአዴግ ውጭ ያሉ ፓርቲዎችን የምናይበት መነጽር እንደ ተቃዋሚ ሳይሆን እንደ ተፎካካሪ፣ እንደ ጠላት ሳይሆን እንደ ወንድም አማራጭ ሀሳብ አለኝ ብሎ እንደመጣ ሀገሩን እንደሚወድ የዜጋ ስብስብ ነው ባሉት መሰረት በውጭ ያሉ ተፎካካሪ ፓርቲዎች የተደረገላቸውን ጥሪ ተቀብለው ወደ ሀገር መግባት ጀምረዋል። በሀገር ውስጥም ያሉ እንዲሁ በዘርፉ የተመቻቸውን ሁኔታ በአድናቆት አይተውታል።
Biyya keenya deebi'uu keenya irraa baay'ee baay'ee gammannee jirra. Ani ofii kiyya baay'ee gammadeen jira.
ወደ ሀገራችን በመመለሳችን እጅጉን ተደስተናል። እኔ በበኩሌ በጣም ደስተኛ ነኝ። በባዕድ ሀገር ለመኖር አንድም ቀን ናፍቄ አላውቅም ነበር። ግድ ሆኖብን ነው እዛ የቆየ ነው። አሁን ግን ከኢትዮጵያ መንግስት ጋር ተነጋግረን ሁኔታዎች ተመቻችተው እዚህ መጥተናል። የዚችን ሀገር ሁኔታ በተጨባጭ የምናውቀው ነገር የለም። ሀገሪቱ ደግሞ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ረገድ እጅግ ተቀይራለች። ይህንን ግንዛቤ ውስጥ በማስገባት የተገኘውን ለውጥ ከዳር ለማድረስ ወደ ሀገር ተመልሰን ምን አይነት አስተዋጽኦ ማበርከት እንችላለን የሚለውን ለማየት ነው።
ዛሬ ደግሞ እሳቸው ተቃዋሚ የሚለውን ወደ ተፎካካሪ ቀየሩትና ቃሉን አለዝበውት በሚመች መልኩ ተቃዋሚዎች፣ ተፎካካሪ ፓርቲዎች አማራጭ ሀሳብም ይዘው መምጣት እንደሚችሉ የምዕራቡን ዓለም ስልጣኔ መግለጽ በመቻላቸው በጣም ደስተኞች ነን እኛ። እንዲህ አይነት ነገር ነው ባለፉት ዘመናት ያጣነው።
ጠቅላይ ሚኒስትሩ በዚህ የ100 ቀናት ጉዟቸው የፖለቲካ ምህዳሩን በተሻለ መልኩ እናሰፋዋለን ባሉት መሰረት በሀገር ውስጥ ካሉ የተፎካካሪ ፓርቲዎች ጋራም ተወያይተዋል።
ኢትዮጵያ ጠንካራ ተፎካካሪ ፓርቲዎችን ከመቼውም ጊዜ በላይ በምትፈልግበት ምዕራፍ ላይ ትገኛለች። በመሆኑም ተፎካካሪ የፖለቲካ ፓርቲዎችም ራሳቸውን ለለውጥ ዝግጁ ማድረግ ይጠበቅባቸዋል። ከምሬትና ከቁዘማ ወጥታችሁ በአዲስ መንፈስ ልትነሱ ይገባል። ኢህአዴግ የተሻለና ጠንካራ ፓርቲ እንዲሆን የዴሞክራሲን ባህልንም ለማጎልበት የተፎካካሪ ፓርቲዎች መኖር ወሳኝ መሆኑን በጽኑ እንገነዘባለን። ፉክክር ያተጋል፣ ያጠነክራል፣ ሙሉ አቅም አውጥቶ ለመስራት ያበረታታል። አዲስ ሀሳብና አማራጭ እንድናመጣ ያግዛል።
ጠቅላይ ሚኒስትር ዶክተር አብይ አህመድና የኦሮሞ ዲሞክራቲክ ግንባር አመራሮች ባደረጉት ውይይትም የዲሞክራሲ ስርዓትን ለማጎልበትና በኢትዮጵያ አንድነት ዙሪያ በጋራ ለመስራት ተስማምተዋል። አርበኞች ግንቦት ሰባትም በኢትዮጵያ እየታየ ያለውን አበረታች እንቅስቃሴ ለማገዝና በሀገሪቱ እየመጣ ያለው ለውጥ ከግብ እንዲደርስ ከኢትዮጵያ ሕዝብና ለውጡን ከሚመራው ወገን ጎን እቆማለሁ ሲል አብራርቷል። ሌሎችም በውጭ ያሉ የተፎካካሪ ፖለቲካ ፓርቲዎች የተደረገላቸውን ጥሪ ተቀብለው ወደ ሀገር እየገቡ ነው። በዚሁ መሰረት ኦህዴድም በኦሮሞ ስም ከሚታገለው ከኦሮሞ ዲሞክራሲያዊ ግንባር ኦዴግ ጋር ልዩነቶች እንደተጠበቁ ሆነው አብሮ ለመስራት ከስምምነት ደርሷል።
Kun guddina guddaadha. Siyaasa Oromoofis siyaasa Itoophiyaafis guddina guddaadha, jijjiirama guddaadha.
አሁን የሕዝቡን ጥቅም አስቀድመን ቁጭ ብለን መወያየታችንና መመካከራችን በኦሮሞ የፖለቲካ ታሪክ ይሁን እንደ ሀገር ትልቅ እምርታ ነው።
Kanaan dura seenaa Oromoo keessatti, seenaa Itoophiyaa keessattis argamee hin beekne.
አሁን በአገሪቱ እያየን ያለነው ለውጥ ከዚህ ቀደም በኦሮሞ ሕዝብም ሆነ በአገሪቱ ታሪክ ታይቶ የማይታወቅ ለውጥ ነው። ለውጡ ከአፍሪካም አልፎ በዓለም ተምሳሌትነት ያለው ነው።
የኦሮሞ ዲሞክራቲክ ግንባር አመራሮችም ይሁን ሌሎች የተፎካካሪ ፓርቲዎች ሰላማዊ በሆነ መንገድ በኢትዮጵያ ፖለቲካ ውስጥ ለመሳተፍ መወሰናቸውም በሀገሪቱ የፖለቲካ ምህዳሩን ለማስፋት እየተወሰደ ያለውን እርምጃ የሚደግፍ ነው። በቅርቡም የኢፌዴሪ የሕዝብ ተወካዮች ምክር ቤት የኦሮሞ ነጻ አውጪ ግንባር ኦነግ፣ የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ እና ግንቦት ሰባት የፖለቲካ ድርጅቶች ላይ ተጥሎ የነበረው የሽብርተኝነት ፍርጃ እንዲነሳ ከሚኒስትሮች ምክር ቤት በተላከለት ረቂቅ የውሳኔ ሀሳብ ላይ ተወያይቶ ከሽብርተኝነት ዝርዝር እንዲሰረዙ ማድረጉም ሀገራዊ መግባባትን ለማጠናከርና የፖለቲካ ምህዳሩን ለማስፋት ጉልህ ድርሻ አለው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በ100 ቀናት ውስጥ በዲፕሎማሲው ረገድ ያስገኟቸው ድሎችም እንደሚከተለው ተዘጋጅተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመደመር መርሃቸው በአገሪቱ ውስጥ ብቻ ሳይሆን በበርካታ ሀገራት በመዞር ፍቅርን ሰብከዋል። ምሕረትና አንድነትን በማስተማር እስረኞችን አስፈትተዋል። ከተሾሙ በ100 ቀናት ውስጥም ወደ ጅቡቲ፣ ሱዳን፣ ኬንያ፣ ሳውዲ አረቢያ፣ ዩናይትድ አረብ ኤምሬትስ፣ ኡጋንዳ፣ ግብፅና ኤርትራ በማቅናት ሙሉ ለሙሉ በሚያስብል ሁኔታ ስኬታማ ሆነው ተመልሰዋል። የውጭ ዲፕሎማሲ ስራቸውን በጎረቤት ሀገር ጅቡቲ የጀመሩት ጠቅላይ ሚኒስትሩ አገራችሁ አገራችን፣ አገራችን አገራችሁ ናትና በኢኮኖሚያዊ፣ ማህበራዊና ፖለቲካዊ ዘርፍ ተሳስረን በአንድነት ለዜጎች የተሻለ ለውጥና እድገት እንስራ በማለት ነው የውጭ ሀገራት የዲፕሎማሲ ስራቸውን የጀመሩት። በኬንያ ቆይታቸውም ከፕሬዝዳንት ኡሁሩ ኬንያታ ጋር በበርካታ ነገሮች ላይ በመምከር እስረኞችን አስፈትተዋል። በዩጋንዳም ደማሪውና የፍቅርና የአንድነት ሰባኪው ዶክተር አብይ አህመድ በየዓመቱ ለጀግኖች የሚሰጠውን ከፍተኛ የኒሻን ሽልማት አግኝቷል።
My government's readiness to explore all opportunities.
የኢትዮጵያ መንግስት የሁለቱን ሀገራት ግንኙነት በሁሉም መስክ ለማጠናከር የሚሰራ መሆኑን ላረጋግጥላችሁ እወዳለሁ። ባሉን እድሎች ሁሉ በጋራ ለመጠቀም ዝግጁ ነን። ለመጠቀምም ሆነ ዓለም አቀፍ ግንኙነታችንን ለማጠናከር በጋራ ልንሰራ ይገባል። የኡጋንዳ መንግስትና ሕዝብ ያስመዘገባችሁትን ሁለገብ ውጤት አጠናክራችሁ እንድታስቀጥሉ ምኞቴ ነው።
ግብፅም ለግብጾች ከጥንት ጊዜ ጀምሮ የእስካሁን ስጋት የሆነው አባይ ጉዳይ ላይ በመምከር ግብጾችን እፎይ አሰኝተው አገራቱም የጎሪጥ እንዳይተያዩ አድርጓል።
የግብጽ ሕዝብ በዚህ አጋጣሚ እንዲገነዘበው የምፈልገው የመጣ ነው በፍጹም የፍቅር ስሜት መሆኑን አውቃችሁ በኢትዮጵያ መንግስትና ሕዝብ ምንም ስጋት ሳይኖራችሁ አባይ ለሁለቱም ሕዝቦች የተሰጠ በረከት ስለሆነ የኛ ስራ የኛን ድርሻ መጠቀምና የእናንተን ድርሻ በተገቢው ወደ እናንተ መላክ ብቻ ሳይሆን መድረሱን ማረጋገጥ ጭምርም እንደሆነ አውቃችሁ በእኛ በኩል ስጋት እንዳይገባችሁ አባይን እንጠብቃለን። የሚገባችሁን ድርሻ ሁሌም እንጠብቃለን። ያ ድርሻ እንዲያድግ ማድረግ የሚገባንን ስራ ደግሞ ከወንድሜ ጋር በመሆን እንሰራለን።
በኤርትራ ቆይታቸውም ለ17 ዓመታት የጎሪጥ ሲተያዩ የቆዩ አገራትን ጉዳይ በአንዴና ቀለል ባለ አማርኛ በመፍታት ፍቅር በፍቅር አድርጓል። ጠቅላይ ሚኒስትር ዶክተር አብይ አህመድ በበዓለ ሲመታቸው በተናገሩት መሰረት በ100 ቀናት ቆይታ ውስጥ መሻሻል በሚገባቸው በርካታ ጉዳዮች ላይ ውሳኔ አሳልፈዋል። ታጠቂ ደኦ እንደሚከተለው አዘጋጅቷል።
ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ቃለ መሐላ ፈጽመው የኢፌዴሪ ጠቅላይ ሚኒስትር የሆኑት ደግሞ መጋቢት 24 2010 ዓ.ም ነው። በመሆኑም ዶክተር አብይ አህመድ የስልጣን መንበሩን ከጨበጡ 100ኛ ቀናቸውን አስቆጥረዋል። በአገሪቱ ለውጥ እንዲመጣ ህዝቡ ለሚያነሳቸው ጥያቄዎች መልስ የሚሰጡ ውሳኔዎች እንደሚተላለፉ ፓርላማው ጠቅላይ ሚኒስትር አድርጎ በሾማቸው ዕለት ባደረጉት ንግግር አመልክተዋል። በዚህ መሰረትም የፖለቲካ ፓርቲዎች፣ ጋዜጠኞችና ሌሎች የህግ ታራሚዎች ከእስር እንዲለቀቁና ከቤተሰቦቻቸው ጋር እንዲቀላቀሉ ተደርጓል። የሞት ፍርድ የተፈረደባቸውን ጨምሮ ጉዳያቸው በፍርድ ቤት ተይዞ የነበሩ ግለሰቦች ክሳቸው እንዲቋረጥም ተደርጓል። በፓርላማው ኦነግ፣ ግንቦት 7ና ኦብነግ ላይ ተላልፎ የነበረው የሽብርተኝነት ፍረጃም እንዲነሳ ተደርጓል።
ግንቦት 7፣ ኦነግ፣ ኦብነግ በዚሁ አጋጣሚ ጊዜ ያለፈበት ፋሽን ነው። ውጊያ አቁማችሁ ነው፣ አይጠቅምም። ዶክተር ብርሃኑ ነጋ እኔን ገለው ወይም አስገድለው ስልጣን መያዝ፣ እኔ እሳቸውን ገድዬ ወይ አስገድዬ ስልጣን ላይ መቆየት፣ ሁለቱም ጊዜ ያለፈበት አሮጌ ፋሽን ነው። ለኢትዮጵያ ምንም አያስፈልግም ጥይት ማባከን፣ ጠቃሚ ሀሳብ አይደለም።
የፖለቲካ ምህዳሩን ለማስፋትና ተፎካካሪ ፓርቲዎችን አሳታፊ ለማድረግ መወሰኑን ጠቅላይ ሚኒስትሩ በተናገሩት መሰረት በርካቶች ወደ ሀገራቸው ገብተዋል፣ እየገቡም ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ለሁለተኛ ጊዜ ታውጆ የነበረው የአስቸኳይ ጊዜ አዋጅ እንዲነሳም ተደርጓል።
በሀገራችን ውስጥ የነበረውን የሰላም ሁኔታ ለማረጋጋት ከፍተኛ ስራ ሰርተን የአስቸኳይ ጊዜ አዋጅ ማንሳታችን ይታወቃል። ይህ የሰላም ድባብ ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድም ያስፈልጋል።
የኢትዮጵያ አየር መንገድ፣ ኢትዮ ቴሌኮምና የመሳሰሉት የመንግስት የልማት ድርጅቶች ሙሉ ለሙሉ ወይንም በከፊል ለሀገር ውስጥና ለውጭ ባለሀብቶች እንዲተላለፉና በኢኮኖሚ ውስጥ መነቃቃት እንዲፈጠርም የተወሰነው በዚህ ወቅት ነው። ጠቅላይ ሚኒስትር ዶክተር አብይ በተለያዩ ሀገራት ባደረጉት ጉብኝትና ከመሪዎች ጋር ባደረጉት ውይይትም በውጭ ሀገራት ታስረው የነበሩ በርካታ ዜጎች ወደ ሀገራቸው እንዲገቡ ተደርጓል። ለዘመናት የቆየውን የኢትዮጵያና የኤርትራ አለመግባባት በዘላቂነት ለመፍታት እንደሚሰራ ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸው ይታወሳል።
በአስመራና በአዲስ አበባ መካከል አውቶቡስ፣ ባቡር፣ ኢኮኖሚ እንዲስፋፋና ወንድማማች ህዝቦች እንዲገናኙ ለማድረግ ቀዳሚውን እርምጃ መውሰድ ከኛ የሚጠበቅ መሆኑን እያንዳንዱ ኢትዮጵያዊ ሊገነዘበው ያስፈልጋል።
ይህንኑ መሰረት በማድረግም የኤርትራ መንግስት ከፍተኛ ባለስልጣናት ኢትዮጵያ መጥተው ከጠቅላይ ሚኒስትር ዶክተር አብይ ጋር መወያየታቸው የሚታወስ ነው። በጠቅላይ ሚኒስትሩ የተመራው የመንግስት ከፍተኛ ልዑክ ቡድንም አስመራ ሄዶ ከኤርትራው ፕሬዚዳንት ኢሳያስ አፈወርቂ ጋር ተወያይቶ ያሳለፈው ውሳኔም በሁለቱ ሀገራት መካከል ለዘመናት የነበረውን አለመግባባት ለማስወገድ አስተማማኝ መሰረት የጣለ ነው።
በኤርትራና በኢትዮጵያ መካከል ድንበር የለም። ምክንያቱም በፍቅር ድልድይ ድንበሩ ፈርሷል።
አብይ አብይ ሲሉ ያው ጾሙን ነው ብዬ፣ አብይ አብይ ሲሉ ያው ጾሙን ነው ብዬ፣ ሰውማ ብያለው ወረ እናንተ ሆዬ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከልጅነታቸው ጀምሮ የተጣላውን በማስታረቅ ረገድ ልዩ ተሰጥኦ እንዳላቸው ቤተሰቦቻቸው ተናገሩ። የጠቅላይ ሚኒስትሩ አባትና ወንድሞቹ ስለ ጠቅላይ ሚኒስትሩ የሰጡትን አስተያየት ፍቃዱ አይችለውም እንደሚከተለው አዘጋጅቷል።
የጠቅላይ ሚኒስትር ዶክተር አብይ አህመድን የአስተዳደግ ሁኔታ ምን ይመስላል በሚለው ላይ ወላጆቹን ለማነጋገር ኦቢኤን ወደ ጅማ ዞን በሻሻ በማቅናት ከወላጆቻቸው ጋር ቆይታ አድርጓል። አቶ አህመድ አሊ የጠቅላይ ሚኒስትሩ አባት ናቸው። አቶ አህመድም ኑሯቸው በግብርና ላይ የተመሰረተ ነው። ዶክተር አብይ አህመድ ከልጅነታቸው ጀምሮ መልካም ስነ ምግባር ያላቸውና ጥሩ የሚያስቡ ናቸው ይላሉ አቶ አህመድ።
Nama gaariidha mucaan. Rabbi kan nama isa kanaan ga'eeyyuu gaarummaa isaatiif, biyya ofiitiifis, uummata ofiitiifis, rakkataafis laphee baata.
ልጁ አስተዳደጉ መልካም ነው። ፈጣሪም ዛሬ ላይ እዚህ ደረጃ ላይ ያደረሰው መልካም በመሆኑ ነው። ለሀገሩም ሆነ ለሕዝቡ እንዲሁም ለተቸገረ ሰው የሚራራ ነው። የተጣላ ሰው ያስታርቃል። ሀገሪቱ አስቸጋሪ ሁኔታ ውስጥ በገባች ጊዜ እንኳን ሰላም አውርዷል። እኔም ጥሩ ቦታ እንዲደርስልኝ መርቄዋለሁ።
የጠቅላይ ሚኒስትሩ አባትም ጠቅላይ ሚኒስትሩ ለጠቅላይ ሚኒስትርነት ሲቀርቡ የነበረውን ሁኔታ እንዲህ ያስታውሱታል።
Gaafa inni immoo ol ba'u egaa gammachuun isa akkanaa miti.
እሱ ሲመረጥ የተሰማኝ ደስታ ወደር የለሽ ነው። እኔ ብቻ ወይም ዘመዶቼ ሳይሆኑ የሀገር ሕዝብ ሁሉም ነው የተደሰተው። ፈጣሪም እዚያ አድርሶታል። እሱ ከተሾመ በኋላም ሀገራችን ሰላም እየሆነች ነው።
አቶ አህመድ አሊ ልጃቸው ጠቅላይ ሚኒስትር ዶክተር አብይን በቴሌቪዥን መስኮት ሲመለከቱና ንግግር ሲያደርጉ እንደ ማንኛውም ኢትዮጵያዊ ቀልባቸው እንደሚሳብ ይገልጻሉ።
Egaa borraa fagoo jirraan malee amma nuuni filjiinii keessa arguu dhaqee kan dhungadhu naba qaba.
አሁን አጠገቤ ባይኖርም በቴሌቪዥን ስመለከተው ቴሌቪዥኑን ሳመው ሳመው ይለኛል። በጣም አስደስቶኛል። እኔም ብቻም ሳይሆን በርካቶችን አስደስቷል።
የጠቅላይ ሚኒስትር ዶክተር አብይ ወንድሞችና የወላጆቹ ጎረቤቶችም ዶክተር አብይ ከልጅነታቸው ጀምሮ የተጣላን ሰው በማስታረቅ ረገድ ልዩ ተሰጥኦ አላቸው ይላሉ።
Namas firas hin jedhu, nama guddaatti ni dhiyaatu adda baasee firatti qofatu hin ta'in nama biraattis ni dhiyaata jechuudha.
ዘመድ አዝማድ ወይም ሌላ ሰው አይልም። ማንኛውም እኩል ነው የሚያየው። ከማንኛውም ሰው ጋር በመወያየት ነገሮችን የሚያጤንበት መንገድ አለው። ለዚህ ሕዝብ የሚያስፈልግ ሰው ነው። ተሰጥኦም አለው። በልጅነቱ እኛን ሳይቀር ይመክረናል፣ እንድንማርም ያበረታታን ነበር።
Bareechi jaallata hunda namaa. Jaaluma nama hunda namaatii qabtu adda ta'ennaan adda hojiin isaa innanu.
ሰዎችን በሙሉ የሚወድ ሰው ነው። የሰው ፍቅር ስላለውም ነው ለየት ያለው። ልጅ ሆኖ እንኳን ከትልልቅ ሰዎች ጋር ነው የሚውለው። ከእኛም የበለጠ ለሰዎች ትልቅ ፍቅር ያለው ሰው ነው። ይህ ነገሩ ያስደንቀኛል።
Yeroo kubbaa taphatamu, yeroo tapha adda addaa jira, dura bu'aan isa. Dura bu'aa ta'ee waan ta'e jira, shukuneetti jedhamee tolfamee isaaniyyii inni akka mootiitti irra taa'e inni ijoolleen cunqursu akka yeroo sana jechuudha. Iyya dadhaan xiqqisha ta'e.
ልጆች ሁነን ኳስ ስንጫወት እሱ ነው የሚመራን። እኛም እንደ መሪያችን ነው የምናስበው። ከበነው ነበር የምንሄደው። እሱ ባለበት ልጆች አይጣሉም። በጨዋታ ውስጥ እንኳን ጥል ቢኖር የማስታረቅ ሚናውን የሚጫወተው እሱ ነው።
ከኦቢኤን ለሰዓቱ የነበሩን የአማርኛ ዜናዎች እነኚሁ ናቸው። ከቀሪ ፕሮግራሞች ጋር መልካም ቆይታ።